Network.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት አላችሁ? ከያላችሁበት ቦታ ሰላም መልካሙን ተመኝቼላችኋለሁ። የጥቁር ገበያ የምንዛሬ ዋጋና እንዲሁም ደግሞ በባንኮች በከፍተኛ ሁኔታ በዛሬው ዕለት በድጋሜ ጭማሪ ማሳየቱን መረጃው ደርሶናል። በንግድ ባንክ እንዲሁም በሌሎች ባንኮች የምንዛሬ ዋጋ በስንት እየተዘረዘረ ይገኛል? ከፍተኛ የሆነ ጭማሪ አሳይቷል። ዶላር፣ ዩናይትድ አረብ ኤምሬትስ ዲርሃም፣ የሳዑዲ ሪያል በከፍተኛ ሁኔታ ጨምረዋል። እንዲሁም ምናልባትም በአሁኑ ሰዓት እናንተ ከምትልኩበት የጥቁር ገበያ ወይንም ደግሞ የሐዋላ ዋጋ ጋር ተቀራራቢና ተመሳሳይነት ሁኔታ ያለበት መረጃ ነው ከእጃችን የሚገኘው። እስከ ቪዲዮ ፍጻሜ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ሁለት መረጃዎችን ነው ማደርሳችሁ። በጥቁር ገበያ የአሜሪካን ዶላር ስንት እየተዘረዘረ ይገኛል በዚህ ሰዓት፣ እንዲሁም በባንኮች ያለው የምንዛሬ ዋጋ ምን ይመስላል፣ ከፍተኛውን ዋጋ እየሰጠ የሚገኘው ባንክ የትኛው ባንክ ነው የሚለውን የምነግራችሁ ይሆናል። በቅድሚያ የምናየው የአሜሪካን ዶላርን በተመለከተ ነው። የአሜሪካን ዶላር በኢትዮጵያ ንግድ ባንክ ስንት እየተዘረዘረ ስንት እየተሸጠ ይገኛል የሚለውን መረጃ አደርሳችኋለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ቪዲዮአችን ከተመቻችሁ like ማድረጋችሁን አትርሱ። ለወዳጅ ዘመዶ share አድርጉ። በቀጥታ ወደ መረጃችን እንሸጋገራለን። በኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላር እጅግ በከፍተኛ ሁኔታ ጭማሪ አሳይቶ 151 ብር ከ31 ሳንቲም እየተዘረዘረ ይገኛል። ማለትም በቀጥታ ቦርዱ ላይ ያስቀመጠው የኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላርን 138 ከ54 እየዘረዘረ 141 ከ31 እንደሚሸጥ ነው። ነገር ግን መጪውን አዲስ ዓመት ምክንያት በማድረግ ከውጭ ሀገራት በኢትዮ ዳይሬክት፣ ካሽጎና በፋስት ፔይ የገንዘብ ማስተላለፊያ ወይንም የገንዘብ መላኪያ መተግበሪያዎችን እንዲሁም ደግሞ ከባንካችን ጋር የሚሰራ ዓለም አቀፍ የሐዋላ አስተላላፊዎች በኩል ገንዘብ ሲላክልዎ በዕለታዊ የውጭ ምንዛሬ የመሸጫ ዋጋ ተመን ላይ 10 ብር ተጨማሪ ጉርሻ የምናበረክትልዎት መሆኑን በታላቅ ደስታ እንገልጻለን። ዛሬ ሲልኩ ወይንም ደግሞ በዛሬው ዕለት በዚህ በጠቀስኳቸው ሲስተሞች ሲልኩ አንድ የአሜሪካን ዶላር እስከ ጉርሻው ጠቅላላ የምንዛሬ ዋጋው በ151 ብር ከ31 ሳንቲም እየዘረዘርን እንገኛለን። ከወዲሁ መልካም አዲስ ዓመት እንመኝልዎታለን ይላል የኢትዮጵያ ንግድ ባንክ። ይህን ይመስላል እንግዲህ በንግድ ባንክ የአሜሪካን ዶላር እስከ ጉርሻው ድረስ 151 ብር ከ31 ሳንቲም እየዘረዘረ ይገኛል። እንዲሁም በጥቁር ገበያ አንድ የአሜሪካን ዶላር 161 ብር ከ30 ሳንቲም እየተሸጠ ይገኛል። ከዚህ ጋር ልብ በሉ፣ እየተዘረዘረ ሳይሆን እየተሸጠ ይገኛል ነው የሚለው። በዚህም ምክንያት እንግዲህ የጥቁር ገበያ የምንዛሬ ዋጋ ከሰሞኑ ካለው መረጃ ጋር ሲነጻጸር ቅናሽ አሳይቷል። የባንኮች መረጃ ግን በከፍተኛ ሁኔታ ጭማሪ አሳይቷል። ይሄ እንግዲህ በኢትዮጵያ ንግድ ባንክ ማለት በአሁኑ ሰዓት ካሉት ባንኮች ከፍተኛውን ዋጋ እየሰጠ የሚገኘው ባንክ ንግድ ባንክ ነው ማለት ነው። ለምሳሌ ያክል በአባይ ባንክ አንድ የአሜሪካን ዶላር 139 ብር ከ19 ሳንቲም እየተዘረዘረ 141 ብር ከ98 በመሸጥ ላይ ይገኛል። በአባይ ባንክ የአሜሪካን ዶላርን ወይንም ደግሞ ሲላክሎ exchange ሲያደርጉ ሲቀይሩ 4% ተጨማሪ እንሰጣለን ይላሉ። አንድ የአሜሪካን ዶላር ሂሳብ ማለት ነው። ለአንድ የአሜሪካን ዶላር 4% ታሳቢ ቢደረግ ወደ 143 እና ወደ 144 ብር አካባቢ ይመጣል። ንግድ ባንክ ግን 151 ነው እየገዛ የሚገኘው። ከፍተኛውን ዋጋ የሚሰጠው ባንክ ንግድ ባንክ ነው ማለት ነው። የሳዑዲ ሪያልን በተመለከተ እናያለን። የሳዑዲ ሪያልንና ዩናይትድ አረብ ኤምሬትስ ዲርሃምን በተመለከተ ከፍተኛውን ዋጋ እየሰጠ የሚገኘው ባንክ የትኛው ባንክ የሚለውን ነው የምነግራችሁ። ምክንያቱም እያንዳንዱ ሁሉን ነገር ልዘርዝርላችሁ ካልኩ ሰዓት ይወስድብናል። ሰዓታችሁን ነው የምሻማው። ስለዚህ ወሳኝ ወሳኝ የሆኑ ነገሮችን ነው የምነግራችሁ። ዩናይትድ አረብ ኤምሬትስ ዲርሃም ከፍተኛውን ዋጋ እየሰጠ የሚገኘው ባንክ አዋሽ ባንክ ነው። ይሄ እንግዲህ ብታምኑም ባታምኑም ከጥቁር ገበያ ጋር ምንም የሚለየው ሁኔታ የለም። አንድ ዩናይትድ አረብ ኤምሬትስ ዲርሃም በአዋሽ ባንክ 42 ብር ከ81 ሳንቲም እየዘረዘረ ይገኛል። ከዚህም በተጨማሪ ደግሞ ከዕለቱ የምንዛሬ የዋጋ ተመን በተጨማሪ 2% ጉርሻ እሰጣለሁ ይላል አዋሽ ባንክ።
ከውጭ ሀገር ከወዳጅ ዘመድ በሐዋላ አስተላላፊ ወኪሎች በኩል የተላከልዎትን ገንዘብ በባንካችን ሲቀበሉ እንዲሁም በ cash ሲመነዝሩ ከመደበኛ ምንዛሬ በተጨማሪ 2% ጉርሻ ያገኛሉ ይላል አዋሽ ባንክ። ከጉርሻ ውጪ 42 ብር ከ82 ሳንቲም እየተዘረዘረ ይገኛል ዩናይትድ አረብ ኤምሬትስ ዲርሃም በአዋሽ ባንክ። ተማም። በመቀጠል ደግሞ የሳዑዲ ሪያልን እናያለን። የሳዑዲ ሪያልን በተመለከተም ከፍተኛውን ዋጋ እየሰጠ የሚገኘው ባንክ ወይንም በከፍተኛ ሁኔታ የሳዑዲ ሪያልን እየዘረዘረ የሚገኘው ባንክ በተመሳሳይ አዋሽ ባንክ ሆኖ አግኝተነዋል። በአዋሽ ባንክ አንድ የሳዑዲ ሪያል 41 ብር ከ92 ሳንቲም እየተዘረዘረ 42 ብር ከ75 ሳንቲም እየተሸጠ ይገኛል። ከዚህም ጋር ተያይዞ እንግዲህ የመዘርዘሪያ ዋጋው ወይንም የመግዣ ዋጋው 41 ብር ከ92 ሳንቲም maximum 42 ብር ማለት ነው። ከዛ በተጨማሪ ደግሞ 2% ጉርሻ አለ። ስለዚህ ከፍተኛ ዋጋ እየሰጠ የሚገኘው የሳዑዲ ሪያልንም ዩናይትድ አረብ ኤምሬትስንም በተመለከተ አዋሽ ባንክ ነው። ታዲያ በአካባቢያችሁ ካለው የሐዋላ የጥቁር ገበያ ጋር ሲነጻጸር በዚህኛው ወይ ተመሳሳይ የሚሆንበት ሁኔታ አሊያ ደግሞ ብዙም ልዩነት የማይታይበት የምንዛሬ መረጃ ነው እያደረስኳችሁ ያለሁት። በተለይ ደግሞ አዲስ ዓመትን በዓልን ምክንያት በማድረግ በአሁኑ ሰዓት በባንኮች ያለው ከጥቁር ገበያ ጋር ያለው ውድድር በከፍተኛ ሁኔታ መጨመሩን ትንቅንቁ መቀጠሉን ነው እየተመለከትን የምንገኘው። በንግድ ባንክ አንድ የፓውንድ ስተርሊንግ ጉርሻውን ሳይጨምር 183 ብር ከ57 ሳንቲም የተዘረዘረ 187 ከ24፣ ዩሮ በኢትዮጵያ ንግድ ባንክ ጉርሻውን ሳይጨምር 161 ከ24 እየተዘረዘረ 164 ከ46፣ ስዊዝ ፍራንክ 169 ከ65 እየተዘረዘረ 173 ከ05፣ ኩዌት ዲናር 445 ብር ከ13 እየተዘረዘረ 454 ከ03፣ እንዲሁም የቻይና ዩሃን 19 ከ02 እየተዘረዘረ 19 ከ40፣ ዩናይትድ አረብ ኤሚሬትስ ዲርሃም በንግድ ባንክ 37 ከ73 እየተዘረዘረ 38 ከ48፣ እንዲሁም የሳዑዲ ሪያል 36 ከ92 እየተዘረዘረ 37 ከ66 እየተሸጠ ይገኛል በንግድ ባንክ። ሰባቱም የገለጽኩላችሁ ከአሜሪካን ዶላር ውጪ በንግድ ባንክ ከጉርሻው ውጪ ነው የዘረዘርኩላችሁ ማለት ነው። ውድ የቻናል ቤተሰቦችና አድማጭ ተመልካቾቻችን፣ በጥቁር ገበያ ያለው የምንዛሬ ዋጋ የአሜሪካን ዶላርን ነግሬያችኋለሁ። እንዲሁም በባንኮች ከፍተኛውን ዋጋ የሚሰጠው ጠቅለል ስናደርገው መጨረሻ ላይ የምታደምጡ ሰዎች የአሜሪካን ዶላርን በተመለከተ ከፍተኛውን ዋጋ የሚሰጠው ንግድ ባንክ፣ የሳዑዲ ሪያልን እንዲሁም ዩናይትድ አረብ ኤሚሬትስ ዲርሃምን ደግሞ በአሁኑ ባለው መረጃ መሰረት ስናነጻጽረው አዋሽ ባንክ ሆኖ አግኝተነዋል። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። የምን ባንክ ላቀርብላችሁ? ምን አይነት መረጃ ላቀርብላችሁ? ከምንዛሬ ጋር በተያያዘ ጥያቄ ካላችሁ ጥያቄያችሁን እንመልሳለን፣ እናስተናግዳለን። Comment ላይ አስቀምጡልን። ቪዲዮአችን like ማድረጋችሁን አትርሱ። እጅግ በጣም ጠቃሚ የሆነ መረጃ ነው ብዬ አስባለሁ። Share አድርጉ። والسلام عليكم ورحمة الله።